بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله። ክቡራን የአፍሪካ ቲቪ ተመልካቾቻችን፣ ይህ አርባዒን ነወዊያ ተከታታይ የሆነ ትምህርት ሲሆን የዛሬው ደግሞ የምናየው 29ኛውን ሐዲስ በ30ኛው ፕሮግራም ሲሆን ይህ ሐዲስ በጣም ትልቅ መልእክት ያለውና ጠቃሚ የሆነ መልእክት ነው። ተማሪዎችም በደንብ ተከታተሉ። ተከታታዮቻችንም በደንብ ይህን ሐዲስ በጥሞና እና በደንብ መጽሐፍ እስክሪብቶና እስራስና ኪታብ ይዛችሁ እንድትከታተሉ አደራ እላለሁ። እያንዳንዱን ቃል በደንብ አድርጋችሁ ተከታተሉ፣ እናንተ ስጠይቃችሁ እንድትመልሱ። عن معاذ رضي الله عنه፣ ከሙዓዝ رضي الله عنه እንደተላለፈው ቃል እንዲህ አለ። قلت፣ ሙዓዝ أفقه الصحابة ይባላል። ከሰሓቦች በጣም ግንዛቤ ያለው፣ ዒልም ያለው፣ ነቢዩ صلى الله عليه وسلم የሆነ ቦታ ሲልኩት ለዒልም፣ ለክርክር፣ ለውይይት ምናምን የሚልኩት ሙዓዝን ነበር። ለምሳሌ ወደ የመን ነቢዩ صلى الله عليه وسلم ሰሓቦች ልከው ነበር እና አቡ ሙሳ አልአሽዓሪ ሙዓዝን ልከው ነበር። እና ሲልኳቸው ነቢዩ صلى الله عليه وسلم መርጠው እዛ የምታገኟቸው ሰዎች የክርስቲያኖች ናቸው እና ዝም ብለው አይደሉም፣ ከመጽሐፍ ቅዱሳቸውም ከምንም እያደረጉ እስልምናንም ቀድሞ የተረዱ የሰሙ ስለሆነ ሊጠይቋችሁ ይችላሉ። ገብቷችኋል? እያሉ ነቢ صلى الله عليه وسلم ቀድመው የሚልኳቸው ሰዎች በጣም ዓሊም ናቸው ብለው የሚያስቧቸውን ሰሓቦች ናቸው። ከእነሱ መካከል በግንባር ቀደም ከሚጠቀሱት መካከል አንዱ ማን ነው? ሙዓዝ ኢብኑ ጀበል። ሙዓዝ ኢብኑ ጀበል። ለዛ ነው ነቢዩ صلى الله عليه وسلم ሙዓዝ رضي الله عنه يوم القيامة ሲቀሰቀስ ዑለሞችን፣ ሌላ ሰው አይደለም፣ ዑለሞችን በሰው የአይን ርቀት በሚያይ ያክል ርቀት እየመራቸው ይመጣል። ዑለሞችን ከፊት ከኋላ አስከትሎ የሚመጣው ማን ነው አሉ? ሙዓዝ። ዓሊም ስለሆነ ከኋላ የሚያስከትለው ማን ነው? ምኖችን ነው? ዑለሞች ከኋላ ተከትሎት ይመጣሉ። ሙዓዝ አላህ ፊት ለሂሳብ ሲቀርቡ ሰው ሁሉ ያው ከሚቀራረበው ጋር ነው አላህ ፊት የሚቆመው። ኳስ ተጫዋች ጋር አብሮ ኳስ ተጫዋች ምናምን የሚወድ፣ እኔ የእሱን ማሊያ እያለ የሚለብስ፣ እንደገና የእሱን ፎቶ ግድግዳው ላይ የሚለጣጥፍ፣ እሱ የሚቆረጠውን ጸጉር ቁርጥ፣ እሱ የሚለብሰውን ልብስ፣ እሱ የሚሰማውን ዘፈን እያለ እየተከታተለ ዘፋኞችን፣ ፊልም አክተሮችን ምናምን ከእነሱ ጋር አብሮ፣ ፊልም አክተሮች አንድ ላይ ሲሰበሰቡ እሱ ከእነሱ ጋር አብሮ በተከታይነት ይመጣል። ምን የሚያጋጥመው ይመስለዋል? ማሻ አላህ ይባላል አላህ ጋር አይደል? ግልጽ ነዋ። ሙዓዝ ደግሞ ዓሊም ነው አይደል? ስለዚህ ከእሱ ጋር የሚመሳሰሉት የሚቀራረቡት ምኖች ናቸው? ዑለሞች ናቸው። በእውቀት እኩል እኩል ላይሆኑ ይችላሉ። ዑለሞችን የሚወዱ፣ ዑለሞችን የሚያከብሩ፣ ዑለሞች ጋር ቁጭ ብለው የሚቀሩ ምናምን ከሙዓዝ ኋላ ሆነው ይመጣሉ ማለት ነው። ግልጽ ነው አይደል? ስለዚህ የምትከተሉትን በደንብ ያዙ። ሙዓዝ እንደዚህ አይነት ሰው ነው። قال እንዲህ አለ ሙዓዝ፣ قلت አልኩኝ፣ يا رسول الله أخبرني፣ እርሱ የአላህ መልእክተኛ ሆይ ንገሩኝ፣ أخبرني ንገሩኝ፣ يدخلني الجنة ጀነት የሚያስገባኝ ስራ፣ ويباعدني የሚያርቀኝ፣ من النار ከእሳት የሚያርቀኝ ከጀነት የሚያስገባኝ ስራ ንገሩኝ። ከባድ ጥያቄ እኮ ነው የጠየቀው። قال ነቢዩ ምን አሉት? لقد سألت عن عظيم ትልቅ ጥያቄ ነው የጠየቅኩት አሉት። لقد سألت አንተ እኮ የጠየቅከው አሁን عن عظيم ትልቅ ጥያቄ ነው የጠየቅከው አሉት። وإنه ليسير ሲሰራ ግን ቀላል ነው። على من يسره الله عليه አላህ ያገራለት ሰው ላይ ቀላል። በስራ ደረጃ ጥያቄው ከባድ ጥያቄ ነው። ዋናው ዓላማችን ጀነት መግባት ስለሆነ ከጀሃነም መራቅ ስለሆነ፣ ግን የሚያስገባውን ነገር ግን መስራት አላህ ያቀለለለት ሰው ላይ ቀላል ነው አሉ ማለት ነው። እነሱ ምን ምንድን ናቸው? አንደኛ تعبد الله لا تشرك به شيئا አላህን ልትገዛ ነው፣ በእርሱ ላይ ምንም ነገር ምን ላትል ነው? ላታጋራ ነው። እንደውም በሌላ ዘገባ ደግሞ ሙዓዝ የጠየቀው ጥያቄ በምን እንደሆነ ታውቃላችሁ? በጣም ተጨንቆ ነቢዩ صلى الله عليه وسلم ጋር መጥቶ በጣም አስጨንቆኛል፣ ውስጤን በሙሉ ይዞኛል ይሄ ነገር ብሎ ነው የጠየቀው በሌላ ዘገባ የመጣው። እዚህ ሙዓዝ በጣም የተጨነቀበት ጉዳይ ምን ያክል የእሱን ግንዛቤ ይጠቁማል ማለት ነው። ምን አሉ ነቢዩ صلى الله عليه وسلم ሲመልሱ تعبد الله لا تشرك به شيئا አላህን ልታመልክ ነው፣ በእሱ አንዳችንም ላታጋራ ነው። የመጀመሪያው ሻሃዳ ማለት ነው። أشهد أن لا إله إلا الله ውስጡ የያዘው ነገር ምንድን ነው? ይሄ ነው። ይሄ ነገር አላህ ላቀለለለት ሰው ቀላል ነው? ቀላል አይደለም? ላቀለለለት ሰው አላህ። ሁለተኛ وتقيم الصلاة وتؤتي الزكاة ሰላት ቀጥ አድርገህ ልሰግድ ነው።
وتؤتي الزكاة ዘካ ልትሰጥ ነው። وتصوم رمضان ረመዳን ልትጾም ነው። وتحج البيت የአላህን ቤት ደግሞ ሐጅ ልታረግ ነው። ይሄ ምን ይባላል? እሺ أركان الإيمان ወይስ أركان الإسلام? أركان الإسلام بني الإسلام على خمس ቀርታችኋል። እስልምና ማዕዘናቶች አምስቱ ናቸው አይደል? እነዚህ አምስቱን መስራት ጀነት የሚያስገባ ከጀሃነም ደግሞ ምን የሚል ነው እያሉ ነው ነብዩ ሰለላሁ ዐለይሂ ወሰለም የሚያርቅ ነው። ይሄ ግን ማን ላቀለለለት ሰው? አላህ ላቀለለለት ነው። ሁሉ ነገር አላህ ካላቀለለለት አንድ ሰው ከባድ ነው ማለት ነው። ይሄ የሚያሳየው ለዛ ነው አላህ ቁርአን ላይ ፈአማ መን አዕጣ ሰደቃ የሰጠ ወተቃ አላህን የፈራ ሰው ወሰደቀ ቢልሑስና የውመል ቂያማ አለ ብሎ ያመነ ሰው ፈሰኑየሲሩሁ ሊልዩስራ ለገር ነገር ኸይር ነገር እናገረዋለን አለ አላህ ሱብሓነሁ ወተዓላ። ስለዚህ አላህ ያገራለታል ማለት ነው። ግልጽ አይደል? ጠይብ በሌላ ሐዲስ ነብዩ ምን ብለዋል? ኢዕመሉ ፈኩሉ ሙየሰሩ ሊማ ኹሊቀ ለህ። ሰሃቦች መጡና እንዴ እርሶ ጀነት የገባ ሰው ተጽፏል ቀድሞ አሉን። ጀሃነም የሚገቡ ሰዎች ቀድሞ ተጽፏል አሉን። ታዲያ ለምን ቁጭ አንልም? በቃ አንደኛ የጀነት ሰው ተጽፏል፣ የጀሃነም ሰው ታውቋል። ለምን ነው ሰላት ምናምን የምንሰግደው ብሎ ሰሃቦች ነብዩ ጋር መጥተው ጠየቁ። ነብዩ ምን አሉ? አይ ኢዕመሉ አላህ ያዘዛችሁን ስሩ፣ ፈኩሉን ሁሉም ሰው ሙየሰሩን የተገራ ነው፣ በቃ ይቀልለታል፣ ቀላል ይሆንለታል። ሊማ ኹሊቀ ለህ ለተፈጠረለት ዓላማ ይቀልለታል። አንድ ሰው ጀሃነም ተብሎ የተጻፈ ሰው ለሱ ቀላል የሚሆንለት ስራ ምንድን ነው? መልሷ አንድ ሰው የጀሃነም ተብሎ የተጻፈ ሰው የሚቀልለት ስራ ምንድን ነው? መጥፎ ስራ ይቀልለታል ማለት ነው። ገብቷላችኋል? አሁን እኔ በዛው ራሳችሁን እየፈተሻችሁ ኢዕመሉ ስሩ ፈኩሉ ሙየሰሩ ሊማ ኹሊቀ ለህ ሁሉም ለተፈጠረለት ነገር ይገራለታል አሉ። ለጀሃነም የተፈጠረ በቃ ተንኮሉ፣ ስርቆቱ፣ ዘፈኑ፣ ፊልሙ፣ ኸምር መጠጣቱ፣ ፊልም ሰሪዎች ማድነቅ፣ የነሱን የህይወት ታሪክ ማጥናት የመሳሰሉት ይቀልለታል ማለት ነው። እንትና እኮ ታመመ ትናንትና ጉንፋን ይላል የፊልም actor። ገብቷችኋል? ዘፋኝ እንትናና እንትና እኮ ተጋቡ ይላል። ጥናቱ ሁሉ የሚያጠነው ማንን ነው? ሐራም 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 ነገር ነው። በቃ ይሰርቃል፣ ሰላት አይሰግድም ምናምን። ለጀነት የተፈጠረ ሰው ምን ይቀለዋል? ሰላት ይቀለዋል። በቃ ፈጅር ለመነሳት ለሱ ውሃ እንደመጠጣት ቀላል ነው። በቃ ዙሁር መስገድ፣ ጾም መጾም ምናምን በቃ አላህ ያቀልለታል ማለት ነው። ስለዚህ የጀነት ስራዎች ምን እያሉ ነው ነብዩ ሰለላሁ ዐለይሂ ወሰለም? ወኢነሁ ለየሲሩን እነሱ ግን ቀላል ናቸው። ዐላ መን የሰረሁ ላሁ ዐለይሂ አላህ ያቀለለለት ሰው ቀላል ገብቷችኋል አይደል? ስለዚህ እነዚህ አንድ ሰው ጀነት መግባት ከፈለገ ከጀሃነም መራቅ ከፈለገ የመጀመሪያው ስራ ግዴታዎቹን መወጣት ነው። ምኖቹ መወጣት? ግዴታ ሻሃዳ ያው ሁላችንም የምናምነው ነው። ሰላት መስገድ ግዴታ፣ ሰላት መስገድ፣ ዘካ መስጠት፣ ረመዳን መጾም፣ ሐጅ ማድረግ። ከዛ አስቀጥሎ ምን አሉት? አላ አዱሉከ ዐላ አብዋቢል ኸይር የመልካም ነገር በሮችን አልነግርህም አሉት። አላ አዱሉከ አልጠቁምህም፣ ዐላ አብዋቢል ኸይር የመልካም ነገር በሮች። አሁን አላህ ጋር የአላህ ወልዮች የአላህ ወዳጆች አላህ የሚወዳቸው ሰዎች ሁለት አይነት ናቸው። አንደኛ ግዴታ የሚፈጽሙ ግዴታ በቃ አንድ ሰላት አያቋርጡም። አምስት ወቅት ሰላት ሁሌ፣ ረመዳን ሁሌ አያቆሙም። ዘካቸውን በአግባቡ ይሰጣሉ። ሐጅ በአግባቡ ያደርጋሉ። አላህን በተውሂድ ያመልካሉ። እነዚህ የአላህ ልጆች ናቸው። ከነሱ ደግሞ የሚበልጡ አውሊያኡል ሙቀረቡን ደግሞ አሉ። ለአላህ በጣም ቅርብ የሆኑ አላህ የሚፎካከርባቸው ከመላኢኮች ጋር አያችሁ የኔ ባሪያ እንትናን የሚላቸው ደግሞ አውሊያኡል ሙቀረቡን አሉ። አሁን ደግሞ ከዚህ በታች የሚገልጹት ነቢዩ ሰለላሁ ዐለይሂ ወሰለም ጀነት የሚያስገባና ከጀሃነም የሚያርቅ ከመሆኑም በላይ ለአላህ ቅርብ የሚያደርግ ትልቅ የጀነት ደረጃን የሚያሰጥ የሆኑ ስራዎችን ነው። አላ አዱሉከ አልጠቁምህም፣ አላ አብዋቢል ኸይር የመልካም ነገር በሮችን አልጠቁምህም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ምን ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? መጀመሪያ ከምን ጀመሩ? አሰውሙ አይደል የሚሉት? አሰውሙ አንብባ፣ አሰውሙ ጁና፣ አሰውሙ ጁና፣ ጾም ጋሻ ነው አሉ። ጾም ምንድን ነው? ጋሻ ነው። ጾምና ጋሻ ምን አገናኘው? በሌላ ዘገባ ነቢ ሰለላሁ ዐለይሂ ወሰለም አስያሙ ጁነቱን ወሒስኑን ወሐሲኑ ሚነናር፣ ከጀሃነም የሚከላከል የሆነ ጋሻ ነው። ግልጽ ነው። በሌላ ዘገባ ደግሞ ልክ አንዳችሁ ጦርነት ላይ እንደሚመክትበት ጾምም ከእሳት ይመክትለታል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ግን ደግሞ በሌላ ዘገባ ደግሞ ደስ የምትል ደግሞ ሐዲስ ደግሞ ግልጽ የምታደርገዋለች። ምን አሉ? አስያሙ ጁነቱን ማ ለም የኽሪቀሃ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ጾም ጋሻ ናት እስካልቀደዳት ድረስ። ለምሳሌ አሁን ጦርነት ላይ ጋሻ ይዘው የሚዋጉ አሉ አይደል? ከዛ በጣም ኃይለኛ ቀስቶች ምናምን ሲፈራረቅበት ጋሻው ምን ይላል? ይቀደዳል። ከዛ በኋላ ሌላ ሰው በዛች በተቀደደበት አምጥቶ ጎራዴ ቢያስገባ ይገባል አይገባም? ይገባል። ከዛ ይጠቃል። ስለዚህ ጋሻው አልጠቀመውማ። ጾም ጋሻ ናት ሰውየው እስካልቀደደው ድረስ አሉ። ምንድን ነው እስካልቀደደው መቅደዱ አሉ ነቢ ሰለላሁ ዐለይሂ ወሰለም መስረቁ፣ ማማቱ። ቃለ ባዕዱ ሰለፍ አልጊበቱ ተኽሪቁ ሲያም፣ ሐሜት ጾምን ትቀደዋለች ማለት ምንድን ነው? ጋሻው ይቀደዳል ማለት ነው። ጾም ከጀሃነም የተከላከለችልህ ነበራ። ግን ልክ ስታማ ጾምክ ምን ሆነ? አጅሩ ተበላሸ። የጾም አጅሩ ጠፋ። የጾም የተፈለገበት ከጾም የተፈለገበት ዓላማ ጠፋ። ስለዚህ አንተ ጾም በሐሜት፣ በውሸት፣ በምን በሐራም ነገር ከተሞላ ጾምክ ዋጋ የለውም እያሉ ነው። አስያሙ ጁና፣ ጾም ምንድን ነው? ጋሻ ነው። ሁለተኛ ወሰደቀቱ፣ ሰደቃ ደግሞ ቱጥፊኡ ልኸጢአተ፣ ኃጢአትን ወንጀልን ታጠፋለች ሰደቃ። ከማ ዩጥፊኡ ልማኡ ናር፣ ከማ ዩጥፊኡ ልማኡ ውሃ እንደሚያጠፋው፣ አናር እሳትን እንደሚያጠፋው። አሁን ሰው ወንጀል ይኖርበታል አይደል? ሰደቃ ሲሰጥ ወንጀሉ ምን ይላል? ይራገፋል ማለት ነው። በተለይ በተለይ ደግሞ በድብቅ የሚሰጥ ሰደቃ ከሆነ ደግሞ በለው። በድብቅ ማለት ምንድን ነው? ሰው ሳያይክ፣ ማንም ሳያቅብክ፣ ማንም ሳያቅብህ የሰጠው ሰደቃ ከሆነ ይሄ በጣም ኃይለኛ አጅር ነው ያለው። በአንድ ዘገባ ነብዩ ኢነ ሰደቃተ ሲሪ ለቱጥፊኡ ገደበ ረብ፣ በድብቅ የሚሰጥ ሰደቃ የአላህን ቁጣ ታጠፋለች፣ ውሃ እሳትን እንደሚያጠፋው። አላህ የተቆጣብህ እንኳን ከሆነ በድብቅ ስትሰጥ ሰደቃ አላህ የተቆጣብህ በቃ ይደሰትብሃል ማለት ነው። ምን ምን ተናገሩ ነቢዩ ሰለላሁ ዐለይሂ ወሰለም ጥሩ ስራዎች ብለው የኸይር ነገር መክፈቻ በሮች ብለው? አንድ ምንድን? ጾም፣ ሁለት ሰደቃ፣ ሶስተኛው ምንድን ነው የሚለውን ካፍታ ቆይታ በኋላ ስንመለስ የምናየው ይሆናል። ክቡራን የአፍሪካ ቲቪ ተመልካቾቻችን ይህን ትልቅ ብዙ መልእክቶች የያዘ የሙዓዝን ሐዲስ እያየን ነው። ካፍታ ቆይታ መልስ ደግሞ የቀረውን የሐዲሱን ክፍል የምናይ ይሆናል። ሳትርቁ ጠብቁ።
يا رجائي يا رجائي.
ቢስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን አሰላቱ ወሰላሙ ዐላ ረሱሊላህ። እያየን ያለ ነው 29ኛውን ሐዲስ የሙዓዝን ሐዲስ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሰውየው ሙዓዝን ጀነት የሚያስገባኝ ከጀሃነም የሚያርቀኝ ብለው ጠይቋቸው መጀመሪያ የነገሩት ግዴታ የሆኑትን ምንድን ናቸው? እስኪ በአንድ ቃል ግለጹልኝ። ምንድን ናቸው? አርካኑል ኢስላም፣ አምስቱን የእስልምና ማዕዘናት ነገሩት። ከዛ ቀጥሎ ደግሞ ምን የነገሩት ነበረ? የኸይር ነገር በሮች ብለው ጥሩ ጥሩ ስራ የሚባሉትን ዋና ዋና የሚባሉትን ነገሩት። የመጀመሪያው ጾም ጁና ጋሻ ነው። ከምንድን ነው የሚከላከልልን? ከጀሃነም ጎበዝ፣ ከእሳት። በራሳችሁ ሳይሆን እኔ ነገርኳችሁ። ሁለተኛ ሰደቃ፣ ሰደቃ ምን ታጠፋለች? ሰደቀቱ ሰደቃ ቱጥፊኡል ኸጢአ ወንጀል ታጠፋለች። ከማ ዩጥፊኡል ማኡ ናር ውሃ እሳትን እንደሚያጠፋው ብለን ነው። ተከታተሉ ብዬ ነበር መጀመሪያ ላይ በደንብ ተከታተሉ። እሺ፣ በድብቅ የሚሰጥ ሰደቃ ሲሆን ደግሞ ምን ይሆናል ብዬ ያለው በጣም ትልቅ ይሆናል። በሱ ዘገባ ደግሞ ምን የሚል መጥቷል? ኢነ ሰደቃተ ሲር ቱጥፊኡ የአላህ ምን የአላህን ቁጣ ታጠፋለች ብለን የአላህን ቁጣ ያልነው በድብቅ የሚሰጥ ሰደቃ የአላህን ቁጣ ያጠፋል ያለው። ወሶላቱ ረጁሊ ነቢዩ ሰለላሁ ዐለይሂ ወሰለም ቀጥለው ያሉ የሰውየው ሰላት ፊ ጀውፊ ለይል እንዲሁም ሰውየው በሌሊቱ ግማሽ ጀውፊ ለይል ማለት የሌሊቱ ግማሽ ላይ አጋማሽ ላይ መሀል ላይ የሚሰግደው የሰውየው ሰላትም ምን ያደርጋል? እሱም እያሉ ነው ቱጥፊኡል ኸጢአ ወንጀል ያጠፋል።
ልክ ውሃ ምን እንደሚያጠፋው እሳትን እንደሚያጠፋው። ሌሊት ሰላት መስገድ ከሱና ነገሮች በሙሉ ምርጡ የሚባለው አንደኛ ደረጃ ላይ ያለው እሱ ነው። ልክ ሰላት ከሁሉም ግዴታ ነገሮች በላጭ እንደሆነ ሁሉ ሱና ሰላት ደግሞ ከሁሉም ሱና ነገሮች ምንድነው? በላጭ ነው። ለዛ ነው ነቢዩ ሰለላሁ ዐለይሂ ወሰለም አደራ ይላሉ፣ عليكم بقيام الليل ሌሊት በመስገድ አደራችሁን፣ فإنه دأب الصالحين قبلكم ሌሊት ሰላት ከእናንተ በፊት የነበሩ ሷሊሆች ልምድ ነው። وإن قيام الليل قربة إلى الله ሌሊት መቆም ወደ አላህ መቃረቢያ፣ ومنهاة عن الإثم ከወንጀል መከላከያ ነው። ሌሊት የሰገደ ሰው ጠዋት ተነስቶ ብዙ ጊዜ ወንጀል አይሰራም። وتكفير للسيئات ወንጀል ያስምራል። ومطردة للداء عن الجسد እንዲሁም ደግሞ ከሰውነት ላይ ያለብንን በሽታ ምን ይላል? ያሽላል፣ ያስወግዳል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ግልጽ ነው። እና ሌሊት ሰላት በጣም ብዙ ጥቅሞች ያሉት ነው። ثم تلا ነቢዩ ሰለላሁ ዐለይሂ ወሰለም ይህንን ከተናገሩ በኋላ ይህን የቁርአን አንቀጽ አነበቡ። ተተጃፋ ጁኑቡሁም ዐኒል መዳጂዕ የጀነት ሰዎች ተተጃፋ ጁኑቡሁም ጎኖቻቸው ትርቃለች፣ ዐኒል መዳጂዒ ከመኝታ ስፍራ ሰው እንዲተኛላ። የጀነት ሰዎች ግን ሰው በተኛበት ሌሊት ላይ ከመኝታ ስፍራ ጎኖቻቸውን ራቅ ያደረጉና የድዑነ ረበሁም ጌታቸውን ይማጸናሉ፣ ይጸልያሉ። ኸውፈን ፈርተው፣ ወጠመዓን እዝነቱን ከጅለው ይማጸናሉ፣ ሌሊት ይሰግዳሉ። ወሚማ ረዘቅናሁም የተከታተላችሁ ማለት ወሚማ ረዘቅናሁም ዩንፊቁን ከሰጠናቸው ደግሞ ሀብት ምን ይላሉ? ዩንፊቁን ይሰጣሉ፣ ሰደቃ ይሰጣሉ። ለእነዚህ ሰዎች የተዘጋጀ ሐታ የቁል ነው የሚለው ምን ሐታ ኢላ ቀውሊሂ ነው የሚለው እናንተ ጋር ሐታ በለጋ እስከሚደርስበው ድረስ የቁርአን አንቀጹን ቀሩ። ቢማ ካኑ ያዕመሉን አይደል? ይሰሩት በነበሩት ነገር ቢማ ካኑ ያዕመሉን ይሰሩት በነበረው ነገር እስከሚለው ቦታ ድረስ አነበቡለት። ለማ ለሙዓዝ። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ይህንን ያቀሩለት ለምንድን ነው? እዚች የቁርአን አንቀጽ ውስጥ የሶላተ ሌይልን ደረጃና የሰደቃን ደረጃ የሚገልጽ ነገር ስላለው ነው ማለት ነው። ስለዚህ ከምርጥ ስራዎች መካከል በአንደኝነት የሚገለጸው ፈርድ ከሆነ ፈርድ ሰላት ነው። ሱና ከሆነም ደግሞ ሱና ሰላት ነው ማለት ነው። ገብቷችኋል? ፈርድ ከሆነ ከሰላት ቀጥሎ ደግሞ ዘካ ነው። ሱና ከሆነ ደግሞ ከሰላት ቀጥሎ ሰደቃ ነው። ገብቷችኋል አይደል? ስለዚህ በእሱ ጉዳይ ላይ አደራ እያሉ ነው ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ሌሊት ላይ የሚደረግ ዒባዳ ቀን ከሚደረጉ ዒባዳዎች ምን ይላል ማለት ነው? ይበልጣል። ቀን ከሚሰጥ ሰደቃ ሌሊት ላይ የሚሰጥ ሰደቃ፣ ቀን ከሚሰገድ ሰላት ሌሊት ላይ የሚሰገድ ሱና ሰላት ይበልጣል ማለት ነው። ለምን? ቀን ላይ ሰው የሚያይሃል ምናምን፣ ምሽት ላይስ ማንም የማየት እድሉ ምንድን ነው? ዝቅተኛ ነው ማለት ነው። ግልጽ ነው። ሌይል ሲባል ደግሞ ጀውፈ ሌይል ነው ያሉት አይደል? ወሰላቱ ረጁል ፊ ጀውፊ ሌይል ነው ያሉት አይደል? በሌሊት ግማሽ የሚሰግደው ሌሊቱ ግማሽ ሲባል ሌሊት ሲባል ደግሞ መሀል صلاة الرجل في جوف الليل ያለው የሰውየው ሰላት የሌሊቱ አጋማሽ ላይ የሚሰግደው የተባለው ሌሊት አናቱ 6 ሰዓት ላይ ማለት አይደለም። ግልጽ ነው። ከዛም በኋላ ሊሆን ይችላል። ግልጽ ነው። በሌላ ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም እንደገለጹት ينزل ربنا حين يبقى ثلث الليل حين يبقى ثلث الليل የሌሊቱ አንድ ሶስተኛ ሲቀር አላህ Subhanahu Wa Ta'ala ይወርድና ወደ ቅርቢቷ ሰማይ ምን ይላል? من يدعوني فأستجيب له ዱዓ የሚያደርገኝ ማን ነው? የሚለምነኝ ማን ነው የምቀበለው? ومن يستغفرني فأغفر له ማን ነው ምህረት የሚጠይቀኝ የምምረው ይላል አላህ Subhanahu Wa Ta'ala። ስለዚህ 8 ሰዓትም ይሁን وبالأسحار هم يستغفرون በሱሑር ወቅት እነሱ እስቲግፋር ያደርጋሉ ይላል አላህ Subhanahu Wa Ta'ala ቁርአን። ስለዚህ ሱሑር ወቅትም ሊሆን ይችላል፣ 8 ሰዓትም ሊሆን ይችላል። ከ6 ሰዓት በኋላ ያለው ግን ለሰላት አላህ ዘንድ በላጩ ሰላትና አላህ ዘንድ ተወዳጅ የሆነ ወቅት የሚባለው ወደዛ ሲሆን ነው። ከዛ ውጭ ግን ያልቻለ ግን 4 ሰዓትም ቢሰግድ ሌሊት ሰላት 3 ተኩልም ቢሰግድ ምን ይሆናል? አጅሩን የሌሊት ሰላት አጅርን ያገኛል ማለት ነው። ገብቷችኋል? ከዛ ቀጥሎ ነብዩ ሰለላሁ ዐለይሂ ወሰለም ሶስተኛ ነገር ነገሩት። ሶስተኛው ነገር ምንድነው? የነገሮች ዋናና ማፍረሻ ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? አላ ኡኽቢሩከ አልነግርህምን? ቢረእሲል አምር የነገሮች ሁሉ ዋና የዚህ እስልምና የዚህ ዲን የዚህ ሃይማኖት ዋና የሚባለው ወዓሙዲህ ምሰሶ የሆነው ወዚርወቲ ሰናሚ ሻኛው የሆነውን። ሻኛ ታውቃላችሁ? ምንድን ነው ሻኛ? በሬ ምናምን ላይ እንዳለ ታውቃላችሁ። ግን የቱ በሬ ላይ የትኛው? ይሄ የሆነ ጎበጥ ነገር ያለው አይደል? እሱ በቃ ኮርም ያስብለዋል። ይሄ ሻኛው ምን ያክል ትልቅ ነው ይባላል አይደል? ጉልበተኛ ነው ያስብለዋል። ከሌሎቹ አካላው ምን ያለ ነው? ዚሮዋ ከፍ ያለ ነው አይደለ? የበላይ አድርጎታል፣ ከፍ አድርጎታል አይደል? የእስልምና ነቢዩ ሰለላሁ ዐለይሂ ወሰለም የነገሮች ዋና የሚባለው ሁሉ ነገር ጭንቅላት ረእሲል አምር የነገሩ ጭንቅላት ዋናው የሚባለው አሉ ረእሱል አምሪ አልኢስላም የነገሩ ሁሉ ጭንቅላት የሚባለው እስልምና ነው። እንዴት ሰውየው ሰደቃ ቢሰጥ አሁን የነገርኩህ በሙሉ የጠቀስኩ ሰደቃው፣ ጾሙ፣ መከላከያ ያልኩክ፣ ዘካው፣ ምኑ ዋጋ የለውም ያለ እስልምና። ረእሱል አምር ምንድን ነው? የነገሩ ሁሉ ጭንቅላቱ ዋናው። ጭንቅላት የሌለው ሰው ዋጋ አለው? በቃ ምንም በቃ ሞቷል ማለት ነው። አረ አንድ ነገር ደግሞ የፈለገ ኸይር ስራ ብትሰራ ረእስ ከሌለው ዋጋ የለውም አይደል? የዚህ ጉዳይ የጠቀስኩልህ ነገር በሙሉ የኸይር ስራዎች በሙሉ ነገር ረእሱ ደግሞ ጭንቅላቱ ማን ነው? አልኢስላም ዋናው እስልምና ነው። ወዓሙዲህ ምሰሶ ደግሞ ምንድን ነው? ወዓሙዱሁ አሰላህ ምሰሶ ደግሞ ሰላት ነው። ጭንቅላት ኖሮክ ወይም ደግሞ ይሄ ፎቁ አሁን የምንቀራበት መስጂድ ፎቁ ምሰሶ ከሌለ እነዚህ ምሰሶ ከሌሉ ከላይ ጣሪያው ምናምን ይችለዋል። ከታች ደግሞ ground ላይ ያሉ ምሰሶች አሉ አይደል? ይሄ ፎቅ አሁን የምንቀራበት ፎቅ ይችለው ነበር ምሰሶ ባይኖር? አይችለውም። ሰውየውም ሙስሊም ነኝ እያለ ሰላት የማይሰግድ ከሆነ ምሰሶ የሌለው አይነት ቤት ፎቅ ነው፣ ቤት ነው። ያለ ሰላት ኢስላም ያለ ምሰሶ እንደቆመ ፎቅ ቤት ነው። ይቻላል? ይሄ አይቻልም። ወከዛሊክ እስልምናም ያለ ሰላት የማይቻልና የማይሆነው። ለዛ ነው አንዳንድ ዑለሞች ምን ያሉት? ሰላት ያልሰገደ ሰው ምን ይሆናል ያሉት? ካፊር ይሆናል ያሉት ለዛ ነው። ሰላት የማይሰግድ ሰው ካፊር ይሆናል ያሉት ነቢዩ ሰለላሁ ዐለይሂ ወሰለም እስልምና ያለ ምሰሶ የእስልምና ምሰሶ ሰላት ስላሉ ያለ ምሰሶ ደግሞ ምንም ነገር ዋጋ ስለሌለው በቃ ሰላት የሌለው ሰውም ዋጋ የለውም ሙስሊምነቱም የለም አሉ። ግልጽ ነው አይደል? ስለዚህ ሰላታችሁን አደራ ለማለት ነው። ግልጽ ነው አይደል? ወዚርወቱ ሰናሚሂ የእስልምና ደግሞ ሻኛው የበላይ የሚያደርገው ክብሩን የሚያስጠብቀው እስልምናን ወሬ ሳይሆን አልጂሃድ አሉ ነብዩ ጂሃድ ነው አሉ። ከዛ ውጪ ምንም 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 አይልም፣ ክብሩን አያስጠብቅም። በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ለምሳሌ መካ እያሉ የዛኔ ጂሃድ ያደርጉ ነበር? አያረጉም ነበር። ስለዚህ ሰሃቦችን ይደበድቧቸዋል፣ ያሰቃዩቸዋል፣ ምን የላቸውም። በቃ ነቢዩ ሰለላሁ ዐለይሂ ወሰለም ከዛ ወዴት ተሰደዱ? ወደ መዲና ተሰደዱ። መዲና ተሰደዱና አገር መሰረቱ። አገር ከመሰረቱ በኋላ መዲና ላይ የት ተዋጉ? ራሳቸው ሂዱ እንደው ራሳቸው ሂዱ የት ተዋጉ? በድር። የመጀመሪያ ጦርነት የት ነው? የበድር ጦርነት አይደል? በድር ላይ ነብዩ ሰለላሁ ዐለይሂ ወሰለም ሰሃቦችን ማን አሸነፉ? ሙሽሪኮችን አሸነፉ። ራሳቸውን አስከበሩ። የዛኔ አላስከበሩ? አስከበሩ። ኧረ ሙሐመድ አሉ ካፊሮቹ መዳፈር ፈሩ። ከዛ ኡሑድ ላይ በተወሰነ ስህተት የተወሰኑ ሰሓቦች ሞቱ። ከዛ በኋላ ሌሎችም ጂሃዶች ተከታተሉ፣ እነ በኒ ቁረይዛ ሌሎችም እንትን አሉ። ከዛ እነማን መፍራት ጀመሩ? እነ ሮሞች መፍራት ጀመሩ። እየተከባበሩ መጡ ማለት ነው ከሌሎች ሀገሮች ጋር። ኧረ እሱ እኮ በጣም ጦርነት ላይ ኃይለኛ ነው መባል ጀመሩ። ሙስሊሞች ጦርነት ላይ መባል ጀመሩ። ገብቷችኋል? ከዛ ግን የወረዱ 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 ሲመጡ ሙስሊሞችም ከዛ በኋላ ሁሉም አሁን ፊሊስጤሞችን አታያቸው በቃ አሁን አረቦቹ ምናምን የመሳሰሉት ዝም ብለው እነሱ ምግብ ላይ፣ ኳስ ጨዋታ ላይ፣ ሩጫ ላይ፣ ክለብ መግዛት ላይ፣ ገንዘባቸውን ለጨፋሪዎች ማውጣት ላይ ምናምን ሲያተኩሩ ምንም አያመጡም። እባክህ የትም የሚከላከልላቸው ፊሊስጤሞችን ብንጨፈጭፋቸው ማንም ምንም አያመጡም ብሎ ምን ማድረግ ጀመሩ? ፊሊስጤሞችን መጨፍጨፍ።
ነገር ግን አረቦች በዚህ ሰዓት ኃይለኛ ሙጃሂዶች ቢሆኑ ኖሮ ፊልስጤም እንደዚህ ትደረግ ነበር? ትደረግ ግልጽ ነው አይደለ? ስለዚህ የሙስሊም ሀገር ይዘው ቁጭ ብለው ከዛ እነሱ ግን ኳስ በመጫወታ ኳስ ቡድን በመግዛትና ዘፋኞችን በመከራየትና በማስዘፈን የመሳሰሉት ህንፃ ላይ ብቻ ትኩረት በማድረግ ሲያተኩሩ ሙስሊሞች ተደፈሩ፣ አላቅሷ መስጂድ ተደፈረ፣ የመሳሰሉት። ስለዚህ ነቢ ሰለም ይህን ቁልጭ አድርገው ተናገሩ። ምን አሉ? ወዚርወቱ ሰናም ሙስሊሞችንና እስልምናን የበላይ የሚያደርገው ሌላ አይደለም፣ ህንፃ በመገንባት አይደለም፣ አልጂሃድ ምንድን ነው አሉ? ጂሃድ ነው አሉ ነቢ ሰለም። አላህ ስብሓነሁ ወተዓላ ሙስሊሞች ምን ያርጋቸው? የበላይ ያርግልን ምንጊዜም ማለት ነው። ግልጽ ነው አይደለ? ስለዚህ ምንጊዜም እነዚህ ሶስት ነገሮችን በደንብ መያዝ አለባችሁ። ስንት ነገር ተናገሩ ነቢዩ ሰለላሁ ዐለይሂ ወሰለም። ቆይ ከመጀመሪያ ላኢላሃ ኢለላህ፣ ሰላት መስገድ ከመጀመሪያ ጀምሮ፣ ዘካ መስጠት፣ ረመዳን መጾም፣ ሐጅ ማድረግ፣ ከዛ ደግሞ ጾም ጋሻ ነው አሉ፣ ሱና ጾም፣ ሰደቃ ታጠፋለች አሉ። ከዛ ምን አሉ? ሌሊት ሰላትን ጠቀሱ። ከዛ ምን ጠቀሱ? ሰላት ምሰሶ ነው፣ እስልምናን ጠቀሱ፣ ጂሃድን ጠቀሱ አይደል? መጨረሻ ላይ ግን መብረቅ የሆነ እነዚህን ስራዎች በሙሉ ሚንድ የሆነ ነገር እንዳለ ነገሩ። ألا أخبرك አልነግርህም እንዲህ አሉ ነቢ ስ ስለም بملاك ذلك كله ይሄን በሙሉ አሁን የጠቀስኩልን ነገሮች በሙሉ የሚቆጣጠር እነዚህም በሙሉ የሚያወድም ሲፈልግ ወይ ደግሞ ጠብቋቸው አላህ ጋር አጀሮቹ ቁጭ እንዳለ የሚያስቆይላቸው። አንተ እስካሁን የሰገድከው ሰላት፣ ጾም ምናምን አላህ ጋር እንደተጻፈ እንዲቆይልህ ትፈልጋለህ ወይስ የሚቆጣጠረው ማለት ነው? ወይስ እንዲነር ትፈልጋለህ? የእነዚህን ሁሉ የሚቆጣጠረው ምን እንደሆነ ታውቃለህ አሉ ነቢ ስ ሰለም። قلت ሙዓዝ ምን አለ? بلى يا رسول الله ንገሩኝ እንጂ يا رسول الله አልኳቸው። فأخذ بلسانه ምላሳቸውን የያዙ ነቢ ስ ሰለም። فأخذ بلسانه فقال كف عليك هذا ይህንን አደራህን ጠብቃት አሉ፣ ተከላከላሉ። كف ቆጥባት፣ عليك هذا ይቺ ምላስህን ቆጥባት። ከዛ ሙዓዝ ምን አለ? ሐዲሱ መጀመሪያ መጨረሻ ላይ ምን አለ ሙዓዝ? قلت يا نبي الله የአላህ ነብይ ሆይ وإنا لمؤاخذون እኛ እንያዛለን እንዴ? بما نتكلم به በምናወራው እንያዛለን እንዴ? አላህ ፊት እንጠይቃለን እንዴ አለ። فقال ነቢዩ ምን ያሉት ሰለላሁ ዐለይሂ ወሰለም ثكلتك أمك እናትህ ትጣህና፣ እናትህ ትጣህና እንደ እርግማን አይደለም። አረቦች ጋር ይሄ ቃል ለምንድን ነው የሚጠቀሙት? እንዴት እንዴ ምን ሆነህ ነው ምን ሆነህ ነው? ለምሳሌ አሁን በእኛ ሀገር እስኪ ትርጉሙ ንገረኝ። ምን አባህ ማለት ምን ማለት ነው? ስድብ ነው እኮ። ምን ማለት ነው ትርጉም? ብዙ ስድብ ይለዋል፣ ግን ትርጉም ብዙ አያውቀውም። ምን አባህ የሆንክ የሆንክ ምንድን ነው? እንደዚህ አይነት ቃላቶች አሉ፣ ትርጉም የላቸውም። ነገር ግን አባትም ይጠቀመዋል፣ እናትም ይጠቀመዋል፣ ሼኹም ይጠቀመዋል። ምንም እንዴት ይህንን አታውቅም ወይ የመሳሰሉት ነው። እንዴት ይህን ታደርጋለህ አንተ የሆንክ እንዴት ይህን አንተ ምን አባ ነው ይህን የምታደርገው? ገብቶችኋል? ሰው ነገር ሲፈልግ ብቻ አባቴን ሰደበ ምናምን ይላል እንጂ ከአባት ጋር ግንኙነት የለውም። እና ነቢዩ ሰለላሁ ዐለይሂ ወሰለም አረቦች ጋር ይሄ የተለመደ ነው። በቃ ስድብን አይፈልጉበትም። ሲናገሩ ምን አይፈልጉም? መሳደብ አይፈልጉም። የሆነ ሰው ግን የማይጠበቅ ነገር ሲጠፋው እንዴ አንተ ዓሊሙ ነህ ሙዓዝ፣ ሙዓዝ ዓሊም ነው ብያቸዋለሁ። ዓሊሙ ነህ ይሄ እንዴት እኔን ትጠይቀኛለህ እንዴ ይሄን አታውቅም እንደ ማለት ነው። ثكلتك أمك እንጂ እናትህ ትሙትብህ እያሉ አይደለም። ثكلتك أمك እናትህ ትጣህና ሙዓዝ هل يكب الناس ሰዎችን ይደፋቸዋል እንዴ على مناخرهم ባፍጢማቸው على وجوههم وهل يكب الناس في النار ሰዎችን እሳት ውስጥ ይደፋቸዋል እንዴ على وجوههم በፊቶቻቸው أو على مناخرهم ወይም ባፍጢሞቻቸው إلا حصائد ألسنتهم ምላሳቸው ያጨደው ቢሆን እንጂ ሌላ ማን ነው የሚከታቸው ጀነት ጀሃነም ውስጥ? ማለት ይሄ የሚያሳየው በምላስ የሚገባው ጀሃነም ጀሃነም የሚከተው የምላስ ወንጀሎች ከሌላው አካላቶች ከሚሰሩት ይበዛሉ ለማለት ነው። ግልጽ ነው አይደለ? ስለዚህ እቺ ምላስ አጥንት የላትም፣ ግን አጥንታችንን ታደቋለች እሳት ውስጥ ማለት ነው። ጀሃነም ከታ ታደቋለች ማለት ነው። በጣም ከባድ የሆነች ናት። ለዛ ነው አንድ ጊዜ ትንሽ አንድ 3 ደቂቃ ኢንሻአላህ። አንድ ጊዜ ምን ተከሰተ? እያሰገዱ እያሉ ዘይዲ እና ኪሳኢ፣ ኪሳኢ በቁርአን አንደኛ ናቸው። እሳቸው በቁርአን በጣም ታዋቂ ናቸው። እና ሀሩን አራሺድ ጋር አሰግዱ ተብለው ኪሳኢ ገቡና ዓሊም ናቸው ብያቸዋለሁ። እያሰገዱ እያለ እንትን ላይ ተሳሳቱ፣ ወዱሃ ሲቀሩ ተሳሳቱ። ከዛ وهل يخطئ قراء الكوفة حتى في والضحى አለ ዘይድዩ ዓሊም ነው እሱ። የኩፋ ትልቅ ቃሪ ተብሎ ወዱሃ ላይ እንኳን ይሳሳታሉ። በጣም የሚያሳዝን ነገር ነው። ከዛ ሀሩን ራሺድ እሺ ግባና ኢሻ ሰላት አሰግድ ብሎ ዘይድዩን አስገባ። ከዛ ዘይድዩ ፋቲሃ ላይ ተሳሳተ። ከዛ በኋላ ኪሳኢ ሲጨርሱ ምን አሉት? ሰላቱ ሲያልቅ احذر لسانك أن تقول فتبتلى إن البلاء موكل بالمنطق አሉ። ምላስህን ተጠንቀቅ ትፈተናለህ። በላ እኮ የተያያዘው ከንግግር ጋር ነው። የተናገርካት እናት የምታጭደው በላ የሚባል ነገር ከምላስ ጋር ተንጠልጥላለች። ሰውን ስትተች ነገ አንተ ላይ ይመለሳል። በሆነ ሰው ስትስቅ ነገ አንተ ላይ ይሳቅብሃል። እቺ ምላስ ከባድ ናት ማለት ነው። ቤት እንትና እንደዚህ ያደረገ ብለህ ስታማ የሆነ ቤት ደግሞ አንተ ምን ትባላለህ? ትታማለህ። ስለዚህ ምላስህን ተጠንቀቅ አሉት። እቺ ምላስ ብዙ በላ አላት። ብዙ ማብራራት ይቻላል። ለምሳሌ በምላስ ብቻ የሚሰሩ ወንጀሎችን ብናይ አንደኛ ሽርክ፣ ከአላህ ውጭ ሌላ አምላክ ነው፣ ኢየሱስ አምላክ ነው። ምን በምንድን ነው የሚወራው? በምላስ። ሌላ የውሸት ምስክር፣ ውሸት መናገር፣ ድግምት፣ ጥንቆላ፣ ውሸት፣ ሐሜት፣ ሰውና ሰው ማጣላት፣ አላህ ያላለውን መናገር፣ አላህ ያላለውን ለምሳሌ ይሄ ሐራም ነው ይሄ ሐላል ነው ብሎ መናገር፣ ፈትዋ መስጠት ያላቅም፣ ይሄ ሁሉ በምን የሚሰራ ወንጀል ነው? ለዛ ነው የመጨረሻ እዚህ ሐዲስ ላይ አያይዤ የምናገረው ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ያሉ إن الرجل ليتكلم بكلمة ما يتبين ما فيها፣ ሰውየው አንድ ንግግር የትም ምንም አታመጣብኝም ብሎ ይናገራል። ነገር ግን يزل بها في النار أبعد ما بين المشرق والمغرب፣ ጀሃነም ውስጥ ከምስራቅ እስከ ምዕራብ የሚያክል ርቀት ጀሃነም ውስጥ እንዲቀጣ ምክንያት ይሆነዋል። በሌላ ዘገባ 70 خريفا 70 ዓመት ሙሉ እንዲቀጣ ምክንያት ይሆናል። ትንሽ ቃል እኮ ነው የተናገረው እሳት አይከተኝም ብሎ፣ ነገር ግን በዛ ምክንያት ይቀጣል ይላሉ። እና ምላሳችንን መጠንቀቅ አለብን። የዛሬው ፕሮግራማችን እዚህ ጋር ይጠናቀቃል። ክቡራን የአፍሪካ ቲቪ ተመልካቾቻችን በዛሬው በተማርነው ትምህርት ተጠቃሚ ሆናችኋል ብዬ ተስፋ አድርጋለሁ። በሚቀጥለው ፕሮግራም እስከምንመጣ ድረስ የዛሬው ፕሮግራማችን እዚህ ጋር ይጠናቀቃል። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ።